ጥሩ ያልሆነ አስጠሊታ ቀን በሉ እስኪ። አጋጥሟችሁ ያውቃል? የዛሬውን ቀን ማለት አይደለም፣ ሰዓቱ ተበልቶብኝ አይደለም። አንዳንድ መጥፎ ቀኖች በሕይወታችሁ ውስጥ ያገኟችኋል። የምነሳበት ሐሳብ ሁለተኛ ሳሙኤል 23 ከ20 እስከ 21 ታገኙታላችሁ። ዛሬ ብዙ አልይዛችሁም። ከ20 ጀምሬ አነብላችኋለሁ። የቅብጽኤል አገር ሰው የሆነው የዮዳሄ ልጅ በንያስ ታላቅ ጀብዱ የሠራ ሌላ ጎበዝ ተዋጊ ነበር። እርሱም ሁለት በጣም የታወቁ የሞዓብን ሰዎች ገደለ። እንዲሁም በረዶ በጣለበት ዕለት በጉድጓድ ውስጥ ገብቶ አንበሳ ገድሏል። ደግሞም አንድ ግዙፍ ግብፃዊ ገድሏል። ግብፃዊ በእጁ ጦር የያዘ ቢሆንም በንያስ ግን ሊገጥመው በትር ይዞ ወደ እርሱ ሄደ። ከግብፃዊው እጅ ጦሩን በመንጠቅ በገዛ ጦሩ ገደለው ይላል። የምፈልገው ሐሳብ 20 ላይ ያለው 20 ላይ ያለ ሐሳብ ነው። የቅብጽ ሀገር ሰው የሆነው የዮዳሄ ልጅ በንያስ ታላቅ ጀብዱ የሠራ ሌላው ጎበዝ ተዋጊ ነበር። እርሱም ሁለት በጣም የታወቁ የሞዓብን ሰዎች ገደለ። እንዲሁም በረዶ በጣለበት ዕለት በጉድጓድ ውስጥ ገብቶ አንበሳ ገደለ ብሎ ሲናገር ታዩታላችሁ። ይሄ በጣም የሚገርም ሐሳብ ነው። ማንም በሕይወት ውስጥ አንበሳ አግኝቶ ከአንበሳ ጋር ገጥሞ የሚወስነው ውሳኔ በጣም ከባድ ነው። እስቲ አንበሳ በሉ። ይሄ ታሪክ የሆነው ቀኑ በጣም መጥፎ ቀን ነው። ምን ቀን ነው ይላል መጽሐፍ? በረዶ የጣለበት ቀን ነው ይላል። እስቲ በረዶ በሉ። ስኖ ነው። ያ በረዶ ደግሞ የጣለው የት ነው? መካከለኛው ምስራቅ ነው። በዛ ሀገር ላይ በረዶ የሚባል ነገር ምን አይደረግም፣ አይታወቅም። እንደኛ ሀገር ነው። ያ መጥፎ ቀን ላይ ይሄ በንያስ የሚባል ሰው በረዶውን ሸሽቶ የት ገባ ይላል? ዋሻ ውስጥ ገባ። ዋሻ ውስጥ ገብቶ እያለ አንበሳው ሊጠለል የት መጣ? ዋሻ ውስጥ መጣ። አንበሳና ሰው፣ ሲያጠገባችሁ ያለውን ሰው በሉት፣ አንበሳና ሰው። ማንም አልተቀጣጠሩም፣ ቀጠሮ የላቸውም። ሁለቱ ያለ ቀጠሮ ነው የተገናኙት። በጣም ቀኑ ደግሞ ቀዝቃዛ ነው። በንያስን ብትጠይቁት feel የሚያደርገው ነገር ጥሩ አይደለም፣ መጥፎ ነገር ነው feel የሚያደርገው ውስጡ። ያን ቀን በዛ ሁኔታ ውስጥ እያለ አንበሳን አገኘው። ጥሩ የተሰማበት ቀን እንኳን ቢሆን ታውቃላችሁ፣ ለማሸነፍ ለመውጣት አንድ ነገር ለማድረግ የተነቃቃበት ጊዜ ቢሆን እንኳን እግዚአብሔር ረድቶኝ ምናምን ብሎ ያስባል። ግን ጥሩ ያልሆነ ቀን ያገኘው። አንደኛ ያንን በረዶ ጊዜ አያውቀውም፣ እሱ አልተለማመደውም። ቀዝቃዛ ህይወት ውስጥ ነው ያለው። ቀዝቃዛ ስሜት ውስጥ ነው ያለው። ውስጡ feel የሚያደርገው ታውቃላችሁ፣ መጥፋትን፣ መሸነፍን፣ ጥሩ ያልሆነ ነገር ነው የሚሰማው። ያን ቀን ግን ክፉ ነገር አገኘው። ሰው ሁሉ አይቶት ደንብሮ የሚሮጥ ነገር፣ ሰው ሁሉ አይቶት አንበሳን ምን እንደሚያስብ አስቡ። 4 ኪሎ የታሰረውን አንበሳ አይደለም የምላችሁ፣ የጫካ አንበሳ ነው የምላችሁ። ምርጫው ያገኘውን ነገር መብላት የሚችል ማለት ነው፣ መዋጥ የሚችል ማለት ነው። በንያስ በየትኛው ሰዓት ይሄ ክፉ ነገር እንደሚያገኘው አያውቅም። በሕይወታችን ውስጥ የወደቀ ዓለም ላይ ነው ያለነው። ክፉ ነገር ወይም መጥፎ ነገር፣ አስቸጋሪ ነገር መቼ እንደሚያገኘን አናውቅም። መጽሐፍታችሁን ብታጠኑ ተጠንቶ በዚህ ቀን ይመጣል የተባላችሁት ነገር የለም። ይህን ጊዜ ማንኛውም normal ሰው፣ ጤነኛ ሰው ሲያየው ያለው ምርጫ ሮጦ ማምለጥ ነው። ሲሮጦ ማምለጥ በሉ። አይ እናንተ አትሮጡ መሰለኝ። አንበሳ አይቶ ማንኛውም ጤነኛ ሰው የምትሉት ሰው አይደለም፣ ጤነኛ አመለካከት ያለው፣ ጤነኛ ነገር ያለው ሰው አንበሳ አይቶ መሮጥ ነው። የሁሉ የ majority ሰው ምርጫ ይህን ነገር ካገኘ በህይወቱ፣ ከባድ ነገር በህይወቱ ካገኘ ለመሸሽ፣ ለመሮጥ፣ ማምለጫ ቀዳዳ መፈለግ ነው ምርጫው። ማንም ሰው ግን መጥፎ ሁኔታ ላይ ካገኘው አስቸጋሪ ነው። በንያስ ያለው እድል ላለመበላት፣ ላለመጥፋት፣ ላለመዋጥ ለህይወቱ fight ማድረግ ነው። ከኔ ጋር ናችሁ? ለህይወቱ ማለት ነው። ላለመዋጥ አንድ በር ነው ያለው፣ አንድ ዋሻ ነው ያለው። ተገናኘው። እሱ ሊጠለል ነው የገባው። አንበሳውን መጣና ምን አደረገ? ገባ። ደረቅ ቦታ ያለ ያ ቦታ ነው፣ ዋሻው ነው። አብዛኛው ህዝብ ይሄ ነገር ሲያጋጥመው የመሮጥ ሐሳብ ያስባል። ጥቂቶች ደግሞ እንደዚህ አይነት ክፉ ነገር ሲያጋጥማቸው በሕይወታቸው አንድ ነገር ይለምዱበታል፣ አንድ ነገር ያውቁበታል፣ አንድ ነገር ይማሩበታል። ወይም በሕይወታቸው አንድ ሌላ ነገር experience ያደርጋሉ። ህይወት በእንደዚህ አይነት አጋጣሚዎች፣ በእንደዚህ አይነት ትልልቅ ጀብዶች የተሞላች ነች። ዮዳሄ የመረጠው መሮጥ አይደለም። ልሩጥ ቢልም የሚሮጥበት ሁኔታ አልነበረም ያለው። አይኑን ጨፍኖ ቢቀመጥም ይበላል። ሌላ ቦታ ላይ የምታነቡት፣ ዳንኤል ላይ ስታነቡት የአንበሳውን አፍ ዘጋለት ነው አለ የሚለው። ታውቃላችሁ? ዘጋለት የማይል ቦታም አለ። የበናያስ ታሪክ ማለት ነው። እግዚአብሔር አንበሳውን አልዘጋለትም። Fight አድርገው አለው። እስኪ አጠገባችሁ ያለው ሰው አንበሳውን fight አድርገው በሉት። በህይወት ውስጥ ያለን አንበሳ ዛሬ እበላሃለሁ የሚል በሽታ ሊሆን ይችላል፣ ችግር ሊሆን ይችላል፣ ከባባድ ነገር ሊሆን ይችላል። ግን አትበላኝም፣ አታጠፋኝም፣ አትውጠኝም፣ አንተን ውጬ አልፋለሁ ማለት ነው። አንበሳ ምንድን ነው? ህይወታችሁ ውስጥ ያለ አንበሳ? ሰው አሸንፎት የማያውቅ፣ ሕክምናው field አሸንፎት የማያውቅ፣ ፍልስፍናው አሸንፎት የማያውቅ፣ በእግዚአብሔር ዓለም ግን በመንፈስ ዓለም ልታሸንፉት የምትችሉት፣ ልትወግሩት የምትችሉት፣ ልትጥሉት የምትችሉት፣ ሃሌሉያ፣ ልትመቱት የምትችሉት፣ ዛሬ ያንን ሰው ሁሉ የሚለውን ሳይሆን እናንተ እንድትለማመዱት፣ experience እንድታደርጉት እግዚአብሔር የሚፈልገው ነገር አለ። ማንም አሸንፎ ላያውቅ ይችላል። ማንም መትቶ ላያውቅ ይችላል። ሁሉም ሰው አሸንፎ ሊሆን ይችላል ካንሰር፣ ሁሉም ሰው መትቶ ሊሆን ይችላል HIV፣ ሁሉም ሰው መትቶ ሊሆን ይችላል የተለያየ ነገር። ለአንተ ግን ላይሆን ይችላል፣ ለእኔ ላይሆን ይችላል ብለህ ጩህ እስቲ። ለእኔ ላይሆን ይችላል። የሰማኸው news ከባድ ነው፣ ግን ለአንተ ላይሆን ይችላል። አንተ መንፈሳዊ ዓለም ውስጥ ሌላ ነገር የገባብህ ነገር አለ። አንተ ሰው ብቻ አይደለም። አንቺ ሰው ብቻ አይደለሽም። የመለኮት ሙላት በውስጥ አለ። የእግዚአብሔር ኃይል በውስጥ አለ። የእግዚአብሔር ልጅ የሆነ ኢየሱስ ክርስቶስ በስልጣናት በኃይላት ሁሉ የተሞላ ታላቁ ጌታ በውስጥ አለ። ዛሬ ሞት ልትመታው ትችላለህ። ዛሬ ከፍታ ልትረግጥ ትችላለህ ነው የምልህ። ማንም ማንም በሕይወትህ ልትከተለው የምትፈልገው ፈለግ ቢኖር፣ ልትማረው ነገር የምትፈልገው ነገር ቢኖር፣ መጽሐፍን ገና ስትከፍት የምታገኘው ታላላቅ የእግዚአብሔር ሰዎች በሕይወታቸው ውስጥ ባልተጻፈ ነገር፣ ሰዎች ሊገምቱት የማይችሉት ነገር በሕይወታቸው ውስጥ ታገኛለህ። መጽሐፍ የሚናገረው ማለት ነው። በዓለም ላይ ያንን ሐሳብ ብታስብ እብድ ልትባልበት የምትችል፣ መጽሐፍ ግን ብዙ ሰዎች የተለማመዱት ነገር።
አሜን። ብዙ ሰዎች ያለፉበት ነገር በፍጥነት ልሩጥና ላምልጥ ቢል በንያስ አያመልጠውም። አንበሳ ታውቃላችሁ፣ በሰዓት 35 ኪሎ ሜትር ነው የሚሮጠው በሰዓት ማለት ነው። የኛ ሀገር ሯጮች ናቸው የታወቁ ሯጮች። አይደለም ዓለም ላይ ረጅም ሩጫ እኛ የምንታወቀው ታውቃላችሁ። በቃ ያ እንኳን ተሰጥቷችሁ እናንተ ኃይል የሆናችሁ ልትሮጡ ብትሉ 35 በሰዓት አትሮጡ። ላምልጥ ቢል ያውራ እንኳን አያመልጠውም። ልሩጥ ቢል እንኳን አይችልም። ጊዜውን ደግሞ ስትመለከቱ ወጥቶ ልሩጥ ቢል ከዚህ በፊት አይቶት የማያውቀው በረዶ ወርዷል። መሮጥ ሁሉ አይችልም። እስኪ መሮጥ አይችልም በሉ። አንዳንዴ እኮ ለመሮጥ ብታስቡ የገባችሁበት ዓለም ልትሮጡ ብትሉ እንኳን በህልም መሮጥ ነው። በህልም ሮጣችሁ ታውቃላችሁ? ትሮጣላችሁ አትደርሱ። ለበንያስ እንደዛ ነው። ጊዜውን ስታስቡ፣ ነገሩ ያጋጠመበትን ጊዜ ስታስቡ በረዶ የጣለበት ጊዜ ነው። ለመሮጥ ራሱ የሚችልበት ጊዜ አይደለም። ለመሄድ የሚችልበት ጊዜ አይደለም። ለምን ስትሉ ለሱ የመከራው ጊዜ ነው። የችግሩ ጊዜ ነው። ከባድ ነገር በሕይወቱ ያጋጠመው ጊዜ ነው። በንያስ ምንድን ነው ብትሉት የሚተነፍሰው ራሱ ሲተነፍስ የሚተነፍሰው ነገር ቅዝቃዜ ነው። አንዳንድ ሰው ታውቃላችሁ፣ አንበሳ የነበረ ሰው አንዳንድ ጊዜ የሆነ ነገር ሆኖ ስታገኙት ሲያወራ ራሱ ቀዝቅዞ ታውቃለህ። እዚህ ሀገር ደግሞ ያወጣልሃል ታውቃላችሁ። እንጥሳለን ብለን መጥተን እግዚአብሔር ከረዳ ነው የምጥሰው። ትተነፍሳል። የተነገረን ሀገር እንደተነገረን አይደለም። ስንመጣ ያሳዩን ሀገር የቱ እንደሆነ እየፈለግን ነው ገና አይደለም እንዴ? አሜሪካ ያሳያችሁ ይሄ ነው እንዴ? አገር በፊልም ያየነው ያውቁ አይደለም፣ ሌላ ሀገር ነው። የት እንዳለ ሁሉ አላወቅነውም። አሁን ታውቃላችሁ፣ የሆነ ነገር አስባችሁ ነው የመጣችሁት። አሁን ግን feeling ኣችሁ ድሮ ተነቃቅታችሁ እንደምትሉት አይደለም። ፊቶቻችን ሲታይ ራሱ የተነቃቃን አንመስልም። ሲቁ አጠገባችሁ ያለውን ሰው ሹፉት፣ የተነቃቃ ይመስላል። ግማሾቻችን እንቅልፍ ሳንጠግብ ነው የመጣ ነው። ልክ እንደኔ ማለት ነው። 2 ሰዓት ነው የገባሁት ቤት። ደግሞ ቤቢ በጠዋት ተነሳ ካለ ልማዱ። ይህ ታውቃላችሁ፣ feel የምናደርገው ነገር እንወጣለን እንሄዳለን የሚል ነገር አይደለም። ቅዝቃዜ ነው የምንተነፍሰው። ያን ጊዜ ነው በህይወት መጠንቀቅ ያለብህ። ያን ጊዜ ነው ስለምትናገረው ነገር መጠንቀቅ ያለብህ። ያን ጊዜ ነው ስለምታስበው ነገር መጠንቀቅ ያለብህ። ለበንያስ ጊዜው ራእዩን የሚጨብጥበትን ጊዜ feel የሚያደርግበት አይደለም። አሁን ጊዜው ስታስቡት ራእያችሁን ሄዳችሁ የምትይዙበት ጊዜ እንደዛ ነው feel የምታደርጉት። ያሰባችሁትን dream፣ ትምህርት ቤት ያላችሁት የሆነ ነገር ቤተሰብ ምናምን ብላችሁ feel ያን የምታደርጉት። በንያስ ልክ አንበሳው ሲያገኘው የአበሻ ተረት በእንቅርት ላይ ጆሮ ደግፍ እንደሚሉት ማለት ነው። ያለው ነገር ራሱ መጥፎ ነው። እንደገና የመጣበት ነገር ጭራሽ የሚያስገርም ነገር ነው። የዚህ ሰው ታሪክ ወደ መጨረሻ እየመጣችሁ ስትመለከቱት የሚገርም ሰው፣ የሚገርም ሰው በንያስ ማለት ከዳዊት ኃያላን ከሶስቱ አልነበረም፣ ከሌሎቹም አልነበረም። ግን በየመንገዱ የሚያገኘውን አስቸጋሪ ቀን እየዋጠ፣ አስቸጋሪ ቀን እየዋጠ፣ አስቸጋሪ ቀን እየዋጠ ወደ መጨረሻው ዘመን ታውቃላችሁ፣ የዳዊት ቤት ጀነራሉ ዋናው እሱ ነው። የዳዊትም ቤት አለቃ የሆነው እሱ ነው። መጨረሻ ላይ እንደው መጀመሪያ እየሄደ እየሄደ መጥቶ የዳዊት የቤተ መንግስቱ bodyguard የሆነው እሱ ነው። ግን ያንን ለመሆን ታውቃለህ፣ እነኛን ቀዝቃዛ ቀኖች፣ እነኛን feel ሲያደርጋቸው የሚያስጠሉ ቀኖችን ምን አድርጓቸዋል? እያለፋቸው ሄዷል። ሃሌሉያ! እነኛን ክፉ ቀኖች እነኛን የሚያስጠሉ ቀኖች፣ እነኛን ራእያቸውን እይዛለሁ ብሎ የማያስብበትን ቀን እየበላቸው መጥቷል። ሊያውም የታገለው እኮ ከመጨረሻ ከትንሽ ነገር ጋር ነው። ስትጀምር ከጋራ ጋር መጋፋት ማለት ነው። እስኪ በዓይነ ሕሊናችሁ ሳሉት። የሆነ ዋሻ ውስጥ ገብቶ ቁጭ ብሎ ተጠልሎ ከሱ በኋላ አንበሳው ሲገባ ሳሉት እስቲ። ምን እንደምታስቡ ሳሉት። ለእኛ መጽሐፍ ላይ ስላለ ነው፣ ግን በሰው ህይወት ውስጥ happen የሆነ ነገር ነው። ይሄ ነገር በሰው ህይወት ውስጥ የሆነ ነገር ነው በሉ እስቲ አጠገባችሁ ያለው ሰው። ታሪክ አይደለም፣ ድራማ አይደለም፣ fiction አይደለም። ሰው ህይወት ውስጥ የሆነ ነገር ነው። የሰው ህይወት ውስጥ እንደኔና እንደናንተ ሰው የሆነ ህይወት ውስጥ happen የሆነ ነገር ነው። በህይወቱ ከልጅነቱ ምን ያለበት ሰው፣ ጥሪ ያለበት ሰው፣ እግዚአብሔር ሐሳብ ያለበት ሰው ግን የሚሄድበት መንገድ ያለበት አይመስልም። የእግዚአብሔር ሐሳብ ያለበት አይመስልም። የሚሄድበት እየሄደ ያለው ነገር Christ ስትመለከቱት እኮ አንተ የእግዚአብሔር ልጅ ከሆንክ ና ከዚህ ላይ ውረድ። የእግዚአብሔር ልጅ ተሆኖ መስቀል የማይታሰብ ነገር ነው። የእግዚአብሔር ልጅ ተሆኖ የሚታሰበው ቤተ መንግስት ነው አይደለም? ልክ ነኝ? ልክ ነኝ ወይ? የእግዚአብሔር ልጅ ተሆኖ የሚታሰበው ሌላ ነገር ነው። ገርሟችኋል። ግራ የእግዚአብሔር ልጅ ሆኖ ለወፎች ጎጆ አላቸው፣ ለሱ ቤት የለውም። የማን ልጅ ሆኖ እንዴት ነው የምታስቡት የእግዚአብሔር ልጅነት? እንደዚህ ቀይ ምንጣፍ፣ ይሄ ራሱ ምንጣፍ ደስ ይላል፣ ግን እንደዚህ አይደለም። አንበሳው አገኘው ብሎ ደም ስሩ ተገታትሯል፣ በላሁት ብሎ። ወይ ለመጥፋት ወይ ለመነሳት ያቺ time ነበረች። እግዚአብሔር ታውቃላችሁ፣ በሕይወት ውስጥ ወይ የምትነሱበት ወይ የምትወድቁበትን ቀን አንድ ላይ ያመጣዋል። ሳኦል የዛን ቀን ታውቃላችሁ ቢታገስ ኖሮ የሚነሳበት ቀን ነበር። የሚገርማችሁ ቀኑ ውስጥ ገብቷል እኮ። ሰባተኛው ቀን ጠብቀኝ ነው ያለው። ሰባተኛው ቀን ውስጥ ገብቷል። ሰባተኛው ቀን ግን አንድ ሰዓት ብቻ አይደለም፣ 24 ሰዓት አለው። ጠብቆ ስንተኛው ሰዓት ላይ እንደሆነ አያውቅም። ሳሙኤልም ቢጠብቀው አይመጣም። ሳሙኤልም ቢጠብቀው አይመጣም። ሁለቱን ቀን እግዚአብሔር ሳሙኤል መጥቶ ምን ነው ዛሬ አለው፣ መንግስት አንተ ላይ የሚጸናበት ቀን ነበር ነው ያለው። ሁለቱን ቀኖች አንድ ላይ ነው ያስቀመጠለት። ለበንያስም እንደዛ ነው። ያኛው አግኝቼዋለሁ በላሁት ይላል። መጽሐፍ እኮ የሚናገሩ ራሱ ሰይጣን ይላል እንደሚያገሳ አንበሳ ሆኖ በዙሪያችሁ ምን ያደርጋል ይላል፣ ይዞራል፣ ያገሳል ነው የሚል። ሰውየው ደግሞ አንድ ነገር አድርጎ በዛ ታሪክ ውስጥ አንድ ነገር ሰርቶ የሚነሳበት ቀን ነው። አሜን አሜን። የሚነሳበት ቀን ነው። አንድ ነገር ያስባል። እያየው አንድ ነገር ያስባል። አንተን ውጬ እነሳለሁ፣ አንተን ገድዬ እነሳለሁ ብሎ feel ያደርጋል። አንተ አታሸንፈኝም። ምንድን ነው ህይወትሽን ሊያስቆም ያለው? ምንድን ነው ህይወትህን ሊያስቆም ያለው? ከዚህ በኋላ በቃ እያልክ feel እያረክ ያለው ዛሬ ልንገርሽ፣ አይበቃም ያንተ ታሪክ። ያን feel በቃ አበቃ፣ ይሄ በሽታ ከያዘኝ አበቃ የምትለውን እሱም በሽታ መምታት ትችላለህ። እሱም በሽታ መግደል ትችላለህ። እሱን ችግር ውስጥ ያለ feel ለሰው ማትናገረው ግን በውስጥ feel የምታደርገውን ውስጥን የሚያንቀጠቅጠን ስታስበው ገና የምትፈራውን ነገር አንተ የእግዚአብሔር ልጅ ዛሬ ትችላለህ እልሃለሁ። አንቺ የእግዚአብሔር ልጅ ዛሬ ትችያለሽ እልሻለሁ። ያንን ኃይል ሰብረህ እንድትወጣ፣ መተህ እንድትወጣ። ይህ ተረት አይደለም። ይህ እውነተኛ ነገር ነው። እንዳለ ታሪካቸውን እዛ ጋር ሄዳችሁ ብታዩት normal ሰዎች አይደለም ያገኙት። እስራኤል ይገርማችኋል፣ ይህ ምድረ በዳ ጉዞ የ40 ዓመት ጉዟቸው አንደኛ እግዚአብሔር ራሱ ርስት አድርጎ የሰጣቸው ምድር የታላላቅ ነገስታት ምድር ነው። የሚገርማችሁ ሰምታችሁ የማታውቁት ታላላቅ ነገስታት ሲሏችሁ ነገስታት እንዳይመስሏችሁ። የሚነግራችሁ መጽሐፍን ስታነቡ በእነሱ እነኚህ ኒፍሊም የሚሏቸው ታውቃላችሁ። ከእንደገና እነኚህ ጋቤር ወይም ትልልቅ giant ኦች የሚሏቸው፣ ኤናቃውያን የሚሏቸው፣ እነኚህ አሞራውያን የሚሏቸው፣ ራፋማውያን የሚሏቸው ሰው ብቻ አይደሉም። ሰው ብቻ አይደሉም ነው የምልህ። የሰጣቸው ምድር ከሰው ብቻ የተፈጠሩትን ምድር እንዲወርሱ አይደለም። እዛ ጋር ትልቅ ሚስጥር አለ፣ ትልቅ ሚስጥር አለ። እነኛ ሰዎች ከባባድ ሰዎች ናቸው። ትምህርት ቤት ውስጥ ስትገባ የተለያየ ቴዎሎጂ፣ የተለያየ አስተምሮ ትሰማለህ። እዛ ጋር መጽሐፍን ጥልቅ ገብተህ ስትሄድ ግን የሚገርም ነገር ነው የሚነግርህ። እነኚህ ራፋማውያን የሚሏቸው፣ ኒፍሊም የሚሏቸው በትንሣኤ እንኳን የሚነሱ ፍጥረቶች አይደሉም፣ አይነሱም። ኢሳይያስ 29 ሂድና አንብብ። ሰው ብቻ አይደሉም። ከሰው ጋር አይደለም የታገሉት። እስራኤል ከሰው ጋር አይደለም የታገለው። ጎልያድ ስትል ዳዊት ላይ መጥተህ ዳዊት ጎልያድን ጣለው ስትል ጎልያድ እኮ ሰው አይደለም። ሰው ሆኖ 18 feet የለም። ይህን ቤት የሚያክል ሰው አይተህ ታውቃለህ? ይህን ቤት ነው የሚያክለው። በሌላ አባባል dinosaurs ነው። Dinosaurs አይተህ ታውቃለህ? ይህን የሚያክል ሰው ካየ አፉ ይህን ነው የሚያክለው፣ ጭንቅላቱ ይህን ነው የሚያክለው። በህልም አይተው ራሱ ትሮጣለህ እንኳን በውን። ሂድ፣ የያዘውን ጦር መለኪያዊ ብረቱን ስትመለከት የአሁን ታንክ ነው የለበሰው። የለበሰውን ነው ሄልሜቱን የሚነግርህ እኮ። የለበሰውን ዳዊት አነሳ የሚል ያ ሻሞላ በዳዊት ጉልበት የሚነሳ አይደለም። በዳዊት ጉልበት አይነሳም ነው የምልህ። የሻሞላው ይህን የሚያክል ሰውዬ የያዘው የለበሰው ትጥቅ ይላል፣ የያዘው መሳሪያ ሻሞላው የሰው አይደለም። ጎልያድ ደግሞ ፍልስጤማዊ አይደለም። ሂድና ታሪኩን አጥና። በሆነ ክስተት ውስጥ እዛ ጦርነት ውስጥ ድንገት የተገለጠ አንድ ፍልስጤም ውስጥ በሆነ ታሪካቸው ውስጥ የወጣ አንድ ሰው ነው። ዘሩ ራሱ አታገኘው ምን እንደሆነ ታውቃለህ። በህይወት ውስጥ እየሄድክ አንዳንድ የሚገጥሙ ነገሮች የሰው አይደሉም፣ የሰው አይደሉም። እቺ ቤተክርስቲያን ራሱ ያጋጠማት የሰው አይደለም። ልንገርህ ዛሬ ሚስጥሩ፣ ሰውማ ይመለሳል፣ ሰው ይመለሳል። ልንገርህ፣ አንዳንዴ challenge የሚገጥምህ ሰው አይደለም። አንዳንድ ሰው ውስጥ መጽሐፍ ይሄ የሰው ነው የስጋ ነው ምናምን ይልና ከፍ እያለ መጥቶ ትልቅነቱን ሲያየው ይነግራል። ይሄ የሰው አይደለም ያጋንንት ነው ይላል። አንዳንድ ጊዜ በስጋችን በህይወታችን ውስጥ የምንደክምባቸው ነገሮች አሉ። አንዳንድ ጊዜ ግን ከኛ ውጪ የሆኑ በሌላ ዓለም attack የምትደረግባቸው ነገሮች አሉ። ጎልያድን ስትመለከተው ፍልስጤማዊ አይደለም። ፍልስጤም ውስጥ ግን እስራኤልን ሊወጋ የሆነ ጊዜ የሆነ ጦርነት ውስጥ ተከሰተ። ይሄኛው በንያስ የመታቸው የሞዓብ ሰዎች የሚልህ እዛ ጋር ታሪካቸውን ሄደህ ብታጠና ሁለት ትልልቅ ሰዎች የሚልህ ሌላ dictionary ሄደህ ስታይ የእግዚአብሔር lions ኦች ይላቸዋል። ሁለቱ ሰዎች የእግዚአብሔር lions ናቸው የሚላቸው። ሲጠሩት ራሳቸውን ራሱ ምኖች ናቸው ብለው የሚያስቡት። ሌላ ቦታ ስታነቡት ሁለት አንበሳ ገድሎ ይላችኋል። አንበሳ የቱ ጋር ነው ሌላ ቦታ የገደለው ስትሉት ስለ ይሄ natural ስለሆኑ አንበሳ አይደለም፣ ሁለት ሰው ስለሆኑ አንበሶች ነው የሚነግርህ። ጳውሎስ ኤፌሶን ላይ ሲናገር በእንትን ላይ ከአንበሳ ጋር በኤፌሶን ላይ ጢሞቴዎስ ሲነግረው ከአንበሳ ጋር ታገልኩ ይላል። ይሄ natural አንበሳ አይደለም የታገለው፣ ሰው የሆነ አንበሳ። አንበሳ ሰው አለ በሉት። አጠገባችሁ ያለው ሰው እንደምን ነው ዝም አላችሁ? አንበሳ ሰው አለ። አንበሳ ከአንበሳ ጋር ታገልኩ የሚል ከሰው ጋር አይደለም። ለሱ እግዚአብሔር ለሰው አይልም ጳውሎስ። ለሱ እግዚአብሔር የስራውን ይከፍለዋል የሚል ሰዎች አሉ።
የአርጤምስ ታላቅ ነች እያሉ የተከራከሩት፣ ያ ወንጌል እንዳይሄድ የተገዳደሩት ሰዎች አይደሉም። ልክ ይሄ ሰውዬ ያጋጠመው እንደዚህ አይነት ሰዎች ናቸው። ያቺ ኢያዔል የምትባለው እስራኤላዊቷ ሴት የገደለችው ሰውዬ ምንድን ነው ስለ አልጋው ሲናገር አልጋው ይሄን የሚያክል ነው ይላል። እንደዚህ አይነት አልጋ አይታችሁ ታውቃላችሁ? እዛ አልጋ ላይ የሞላው ሰውዬ እኮ ይሄን ፓስተር የተቀመጡ ከዛ ጫፍ እዛ ጫፍ ነው የሚያክለው ሰውየው። ሰው አይደለም። እስራኤል ርስቱን ሲወርስ የገጠማቸው፣ እስቲ እያንዳንዱን እስራኤል ጦርነት የተደረገበትን ቦታ ሄድና አጥና። በራፋይም ሸለቆ፣ በኤናቅ ሸለቆ ነው የሚልህ። እነኛ ሰዎች አይደሉም። ራፋይም የሚባሉ ዘሮች በምድር ላይ እንዳይቀጥሉ፣ የሰው ልጅ እየመጣ ሲመጣ እንዳይቀጥሉ እግዚአብሔር ከምድር ላይ የቆረጣቸው ሰዎች ናቸው። ለምን ሰዎች አይተዋቸው ይደነግጣሉ? ለምን? ሰው ስላይደሉ። ልክ ዳይኖሶር ስናይ ትልልቅ ፍጥረቶችን ምድር ላይ ሰው ሲበዛ ሰው ልጅ እንዳይደነግጥ እግዚአብሔር ከምድር ላይ የቀነሳቸው እንደሄደ ማለት ነው። እነኝም ሰው አይደሉም፣ እንደኛ አይደሉም። እነ በንያስ የገጠሟቸው እነዛ ሰዎች ናቸው። Giant ናቸው ይላል። ይሄ giant የሚለውን ታውቃለህ? ጌበር ይለዋል የዕብራይስጥ የ Hebrew ትርጉሙ አንደኛው ምንድነው ስትሉት powerful ናቸው፣ giant ናቸው፣ mighty ናቸው ነው የሚልህ። ማን የሚልህ? መጽሐፍ ነው። Powerful ናቸው ነው የሚልህ ሰዎቹ። ርስት አድርጎ ሲወስዳቸው ወደ እነኚህ powerful ወደሆኑ ሰዎች። እስቲ ከኔ ጋር በሉት። እስቲ ከኔ ጋር በሉት። እስቲ ከኔ ጋር በሉት። Giant በሉ፣ mighty በሉ። ታውቃለህ፣ ከእነኚህ ሰዎች ጋር ነው እስራኤል ርስቱን የያዙት። እነኚህ ከባባድ ሰዎች ናቸው። ራፋይም፣ ኤነቃውያን ምናምን ይላቸዋል። ዳዊት እኔ ከምድር ላይ ተቆርጠው ሳሉ የሚገርማችሁ አንድ ቦታ ዳዊት ደከመውና ይላል፣ ጦርነት ላይ ደከመውና ተኛ ይላል። ልክ ሲተኛ ድንገት ይላል መጽሐፍ አንድ ራፋይም መጣና ሊገለው ሲል፣ ራፋይም እኮ ከምድር ላይ ጠፍተዋል። ከየት መጣ ራፋይም? መጽሐፍ ስለምንድን ነው የሚያወራው? ከኔ ጋር ናችሁ? የደከማችሁ ጊዜ የሆነ ጊዜ ሰው አይደለም ሊገላችሁ ይመጣው። ታውቃለህ፣ ተደብቀው የነበሩ የእናንተን ነገር የሚጠብቁ secret ዓለም ላይ አከፍስፎ ያሉ አሉ። ልክ ሲመጣ ይላል ሌላ ሰው አልነበረም። ጋሻ ጃግሬዎቹ ደግሞ የዳዊት ጋሻ ጃግሬዎቹ mighty ነበሩ ይላል። ተራራ ላይ ሲሮጡ ይላል እግራቸው እንደሚዳቋ ነበር ይላል። ድንጋይ ራሱ እንደ እንትን ነው እየዘለሉ የሚሄዱት። ገባችኋል ምለው? የዳዊት እነኚህ ሶስቱ ኃያላን 30 ኃያላን የምትሏቸው መጽሐፍ ሲያወራ እግሮቻቸው እንደ ዋላ እግር ነው ይላል። ምን ማለት ነው የዋላ እግር ማለት? እና ሀገር ትዝ ይላችኋል። ዋልያ የት ላይ ነው የሚኖረው? እዛ ዳሽን ተራራ ላይ ታውቃለህ። አንተ ልታባረው ስትሄድ ድንጋዩን እየዘለለ ነው የሚሄደው። ልትወጣ አትችልም። የዳዊት ጀነራሎች እንደዛ ናቸው። እነ ዮናታን እኮ እንደዛ ናቸው። ተራራውን ይላል አይደል በእጅና በእግራቸው ምን አደረጉት ይላል ወጡት። እነሱ ውስጥም ያለው power ሌላ ነው። እነኛ ውስጥም ያለው power ሌላ ነው። እነኛ mighty ናቸው። እነኚህ ምኖች ናቸው? Mighty ናቸው። እግዚአብሔር ቀሽም ልጅ የለውም። አጠገብ ያለውን ሰው አትፍራ፣ ቀሽም አትሁን በሉት። ውስጥሽ ያለውን የሚያስደነግጥን ትበለዋለህ፣ ትበለዋለህ፣ ትሻገረዋለህ፣ ትመተዋለህ፣ ታሸንፈዋለህ። ለአንተ ተጽፎልሃል። አንተ ከአሸናፊዎች በላይ ነህ ተብለህ፣ ከነሱ በላይ ነህ፣ በእነሱ ካለው በአንተ ያለው ይበልጣል ተብሎ ተነግሯል። ትመተዋለህ ነው የምልህ። ለምን? እግዚአብሔር ከአንተ ጋር ስለሆነ። እግዚአብሔር ወደ ርስት እየገፋ ሲወስድ ሰዎች አሸንፈዋቸው የማያውቁ፣ ሰዎች ሲያዩዋቸው የሚደነግጡላቸውን እንድገጥም ያደርጋል። Wow! እንድገጥም ያደርጋል። ገጥማቸው ታውቃለህ። ለኤርሚያስ ግንባርን የቡላ ድንጋይ አደርገዋለሁ አለ። ወደ ኋላ ልፍ አትልም አለ። የዳዊት ጀነራሎቹ ሲናገር ታውቃለህ፣ ሰው ሁሉ ሲሸሽ ይላል የያዙበትን ቦታ አልለቀቁም ይላል። ይሄ ምንድን ነው? ሰይፋቸው እጃቸው ላይ እስኪጣበቅ ድረስ መቱ ይላል። 800 ሰው እንደዚህ መምታት፣ 800 አርግ ብትለኝ አትችልም። 800 ሰው ገደለ ሲል ሰው እንደዚህ በጥፊ እየመታ አትልም። በሴፍ ሲመታ ምን እያወጣ ነው? ኃይል እያወጣ ነው። ግን ያ ኃይል የእግዚአብሔር ኃይል ነበር። ያ ጉልበት የእግዚአብሔር ነበረ። ሃሌሉያ! አንድ ሰው 800 ሰው መምታት አይችልም፣ አይችልም። ግን የእግዚአብሔር ኃይል ውስጡ ነበር።
ታውቃላችሁ፣ ዳዊት አንድ ቦታ የቤተልሔም ውሃ ናፈቀኝ አለ። ድንገት ቤተልሔም ተወረረችና እሱ እጅ ነበረች፣ ተያዘች ቤተልሔም። ዳዊት የተመሸገ ከተማ ላይ መጡትና የተመሸገ ከተማ ላይ ቁጭ አለ። ልክ ሶስቱ ሲመጡ ማን ነው የቤተልሔምን ውሃ የሚያመጣልኛል? የቤተልሔም ውሃ አንድ መስመር ነው ያለው፣ አንድ line ማለት ነው። እዛ line ላይ ፍልስጤም እንዳለ ሰፍሯል። ቱቦ ነው እንደዚህ መውጫው። ታውቃላችሁ፣ ያን ውሃ ማን ባመጣልኝ አለ ዳዊት። ይሄ ትልቅ ከባድ ነገር ነው። እስኪ ከባድ ነገር ነው በሉ። መንገዱ አንድ ነች። እዛች መንገድ ላይ ደግሞ እነሱ አሉ። እዚያችን ውሃ የሚያመጣልኛል። እነኚህ አስማት ሆኖ ይግቡ፣ ህልም ሆኖ ይግቡ፣ በመንፈስ ይግቡ አይታወቅም። ልክ ዳዊት ሲል ሰሙትና ውሃውን ሊያመጡ ሄዱ። ሃሌሉያ! እንዳሉ መንገዱ አንድ እኮ ነች ነው የምልህ። ያንን አልፈን እናመጣለን ብለው ሄዱ። ተዋጉ አይልም፣ ጦርነት ገጠሙ አይልም፣ ምን አይልም። ሄደው ግን ለዳዊት የቤተልሔምን ውሃ መጡለት ይላል። አንተ ታውቃለህ፣ እግዚአብሔር አሰራር ከአንተ ውጪ ነው። የእግዚአብሔር አሰራር ከአንቺ ውጪ ነው። እንዴት እሄዳለሁ፣ እንዴት አመጣዋለሁ አትልም። አንተ ልብ ሲወስን ለዛ ነገር ውስጥ ልትዋጋበት ስትሄድ እግዚአብሔር ከፊት ይወጣል። እግዚአብሔር ከፊት ይወጣል፣ ይወጣል እግዚአብሔር። ልክ ነገስት ላይ አይናቸውን አሳወረ እንደሚል ታውቃለህ። እነኛ ሲሄዱ እኮ እግዚአብሔርን አልጸለዩም፣ አልጠየቁም። ዳዊት ፈልጓል፣ ንጉሱ ፈልጓል። ሲሄዱ ወታደሩ የሚመስለኝ አልተጻፈም፣ እውር ሆነዋል። ጦርነት የለማ፣ እውር ሆነዋል። አንዳንድ የምታገኙትን ነገር ጠላት ምን ሆኖ እንደሆነ አታውቁም። እጃችሁ ላይ ሲገባ እግዚአብሔር ይዋጋል። እግዚአብሔር ይዋጋል። እግዚአብሔር ያወጣል። እግዚአብሔር ያሻግራል። እግዚአብሔር ከላይ ላይ እንዴት እንደሄደ ሁሉ አታውቀውም አንተ። ያወጣል እግዚአብሔር። እንዴት አልፈህ ያን ነገር እጅ ላይ እንደገባ አታውቅም። አልተጻፈም። ይዘውለት ሲመጡ ዳዊት እንደዚህ አለ፣ ይሄንማ አልጠጣውም። ይሄ እኮ አለ የሶስት ሰዎች ደም ነው አለ። አሜን፣ ደም ነው አለ። ታውቃላችሁ፣ እነኚህ አምኖናውያን የሚሏቸው ታውቃላችሁ፣ ስለ ምድራቸው ዘዳግም 2 ከ19 እስከ 20 ስታነቡት ታውቃላችሁ፣ የኃያላን ምድር ነው የሚለው። Land of giant ነው የሚለው። የ giant ኦች ምድር ነው ምድሩ። ምድሩ እኮ ጠቅላላ ነው የሚለው። እነኚህ ዘምዘማውያን ምናምን የሚል ታገኛላችሁ ስትገቡ መጽሐፍ ውስጥ። አሁን ምድር ላይ የሉም፣ ዘራቸው ምድር ላይ የለም ነው የምልህ። ተቆርጧል። ለምን? አስደንጋጭ ፍጥረቶች ነበሩ። በጣም አስደንጋጮች ናቸው። ዘዳግም 2:10 ላይ ስታነቡ ቁጥራቸው ምን ያደረገ ነው ይላል፣ የበዛ ነው ይላል። ኢያሱ 14 ላይ አንብብ፣ ራፋ 14:5፣ 15:20፣ ሁለተኛ ሳሙኤል 5:18፣ 18፣ 16፣ አንደኛ ነገሥት 11:15፣ ኢሳያስ 17:5። እነኚህ ሰዎች በትንሣኤም እንደማይነሱ ይናገራል። ሰው ሆኖ ከአዳም የተወለደ ሁሉ ለሞት ወይ ለህይወት ለትንሣኤ ይነሳል። አንዳንድ ጊዜ በህይወታችን ውስጥ የምንገጥማቸው ነገሮች ከኛ ጋር የሚተያዩ አይደሉም። ሰው face የሚያደርጋቸው ነገሮች፣ ሰው የሚያልፍበት ነገር ለምንድን ነው ይሄ የሆነው ነው የምትሉት? ለምን? የእግዚአብሔር ስራ ሁልጊዜ በህይወታችሁ ውስጥ የተጠና ነው። አሜን። የተጠና ትክክለኛ ጊዜ፣ ትክክለኛ ሰዓት በእግዚአብሔር የተወሰነ ነው። የመጨረሻውን ነገር የሚወስን እግዚአብሔር ነው። በራእዩ መጨረሻ የምትደርስበትን ነገር sense እንድታደርገው ያደርጋል። አሜን። Sense feel እንድታደርገው። አሜን። ደህንነትን እኮ ታውቃላችሁ፣ born again መሆናችንን በመንፈስ መሞላታችንን ጠቅላላ እኮ የምናውቀው እኛ ነን። ለምን? Sense ስለምናደርገው። Sense የሚያደርገው ሰው፣ እንደገና የተወለደ ሰው፣ እዚህ ጉባኤ እንደገና የተወለደ ሰው sense የሚያደርገው ታውቃለህ፣ ደህንነትን ማሸነፍን sense እንድታደርግ time እንድትል destiny ን እንደምትይዘው ራእዩን እንደምትጨብጠው።
Right time ነው በህይወታችሁ ውስጥ እዛ ነገር ጋር እንድትደርሱ የሚያደርጋችሁ፣ ያን ነገር እንድታገኙት የሚያደርጋችሁ እግዚአብሔር ነው። አሜን። ይህ መጥፎውን ሐሳብ ግን ማሸነፍ አለ። በመጥፎ ቀን የመጣብህን ነገር ስሙኛላችሁ፣ ልጨርስ ነው። በመጥፎ ቀን የመጣብህን ነገር እንድታሸንፍ ካንተ ይጠበቅብሃል። መጥፎ ቀን ታውቃለህ፣ ራእዩን የምትይዝ ያልመሰለ ቀን፣ ከልጅነት የምታልመውን ነገር የምታገኘው ያልመሰለን ቀን፣ ያን ቀን መጥፎ ቀን፣ feeling ጥሩ ያልሆነ ቀን፣ confuse የሆን ቀን፣ ግራ የተጋባህ ቀን፣ ያንን ቀን በህይወትህ ማለፍ ይጠበቅብሃል። ያ ቀን ታውቃለህ፣ ልክ እንደ ሳኦል confused ሆኗል፣ ግራ ገብቶታል። ግን ያንን ቀን ማለፍ ይጠበቅበት ነበር። በህይወት ውስጥ እንደውም ግራ የገባ ቀን የምትወስነው ውሳኔ በጣም መጥፎ ውሳኔ ነው። ያንን ቀን ጥሩ ስሜት ያልነበረው ቀን፣ በጣም አስፈሪ ነገሮች ህይወት ውስጥ የሚደበላለቁበት ቀን፣ በጣም አስጠሊታ ነገሮች ህይወት ውስጥ የመጡበት ቀን፣ የመጡትም ለሞት የሚመስሉበት ቀን፣ ለሞት ነው የሚመስሉት የመጡት ነገሮች፣ በቃ ነች መንገዷ እስክትሉ ድረስ ማለት ነው። ማንም normal people 101% ከመቶ በንያስ አንበሳውን ያሸንፋል ብሎ አያምንም። ማንም ያሸንፋል ብሎ ማንም አያምንም። ሊገምትም አይችልም። በንያስ አንበሳውን አሸንፎት ከዚህ ውስጥ ይወጣል ብሎ። መጽሐፍ ስለዚህ ጊዜ ምን ይላል? መጥፎ condition ነው ያለው። ከጠቃላ ደግሞ እዛ መጥፎ condition ላይ ማንም አይረዳም። That time ማንም አይረዳም። ፊትህን ሲያዩት ራሱ boring ነው የምትሆንባቸው። አይደለም? ያን ጊዜ ነው ማንም መንፈሳዊ የሆነ ሰው ስለዛ ጊዜ ማወቅ አለበት። Feeling የቀዘቀዘ ጊዜ ልክ እንደ ኢዮብ ነው። የኢዮብ አጽናኞች ወዲያው ደረሱለታል። እየቆዩ ሲሄዱ ግን ነገሩ አልመስላላቸው። ይህ ነገር ምናምን አሉ። ኢዮብ እኮ ስለዚህ ነገር ተናግሯል። ስለ እነኚህ giant ኦች ሲናገር ስለ እግዚአብሔር ነው የተናገረው። ግን የተናገረበት ምሳሌ አለ እንደዚህ አለ። በጣም የወደቀበት ቀን ማለት ነው። አይለቀኝም ይይዘኛል አለ። ጦረኛ ጦሩን ይዞ ተንደርድሮ መጥቶ ምን እንደሚያደርግ እንደሚወጋ ይወጋኛል አለ። ስለዛ ቀን ሲናገር ይህንን በሌላ dictionary ስትመለከቱት የሚናገረው ስለ ሌላ ነገር ነው። ጦረኛ ኃይለኞች እነሱ ሲመጡ ተንደርድረው ምን ሊያደርጉ ነው? እንዳትነሳ አድርገው ሊወጉ ነው። እግዚአብሔር፣ እስኪ እግዚአብሔር በሉ ከኔ ጋር። አንድ እርምጃ ስትራመድ ሁለት ይራመዳል እሱ። እግዚአብሔር የሚራመድ የሚሄድ አምላክ ነው። እግዚአብሔር የሚያደርግ የሚሰራ አምላክ ነው። በኒያስ ማንም 100% ከዚህ በኋላ ይሄ ሰው አይነሳም፣ እቺ ልጅ አትወጣም ያለውን እኔ ዛሬ እነግርሃለሁ፣ ትወጣለህ። ቆመን እንጸልያለን። ሃሌሉያ። ራቫ ካባላቢያ ሹዋና ሀልደጀለለሃ ነቢጋል ተገል ወለና ተመንቢለለለሃ ሮዲ ክላሽዋ አይማሄ ሹዋ። በመንፈስ እንጸልያለን። ሃሌሉያ። እግዚአብሔር ዛሬ ነፃ ያወጣል። እግዚአብሔር ዛሬ ነፃ ያወጣል። እንደገና sense እንድታደርግ life ን፣ እንደገና ራእይን sense እንድታደርግ፣ ከቅዝቃዜ ውስጥ እንድትወጣ፣ ከፊት ያለውን አንበሳ እንድትበላው ያደርጋል፣ ያደርጋል። ኤልዋ ሄሹዋ ናጌል ገላና ቷ ነቢር ረጋል ተገልገለላ ነቢር ዳላላና ቱማን ባባ ያሹዋ ኤብ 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 ያነ ወልደ ገልገለ ወነናታ። እስቲ እጅን አንስተህ ጸልይ፣ እጅን አንስተህ ጸልይ። እግዚአብሔር ይረዳል። እግዚአብሔር ይረዳሻል። ከዚህ ከምትፈራበት በሽታ ያድናል።
ከዚህ ከምትፈሪበት በሽታ ያድንሻል። Giant ከሆነ፣ ኃያል ከሆነ፣ mighty ከሆነ ነገር ዛሬ ይፈታ። Wow! ነቢልጋል ለገልጋል ወለላ ተጀነኔራ ነባል ቤባባ ላላላ ቱነረላ ቲንገርበለባያሹ። የእግዚአብሔር እሳት ያልፋል። የእግዚአብሔር እሳት ያልፋል። የእግዚአብሔር እሳት ያልፋል። ገመዱን ይቆርጣል። ገመዱን ይቆርጣል። የታሰርክበትን ነገር ይቆርጣል። እቺ ቤተ ክርስቲያን የተያዘችበትን ነገር ይቆርጣል። ይቆርጣል። እግዚአብሔር እናልፈዋለን፣ እናሸንፋለን። ገና እናሸንፋለን። ገና እናሸንፋለን። አንበሶቹን እናልፋቸዋለን። እነኚህ ኒፍሊሞችን እናልፋቸዋለን። እነኛ አሞናውያን እናልፋቸዋለን። ዋዳጋር ባላላ ቲገረባል ቤናላላላታ ራጋ ቤቤለንያናናቱዋ ሴባል ቢናላ ቱራማምባ ሊጋል ተገልገለና ቴባባ ኤባ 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 የሹዋ። እነ ማርያም ይህን ድንጋይ ማን ያንከባልላል ሲሉ ድንጋዩ ተንከባሎ እንዳገኙት ዛሬ የተጫነብህ ድንጋይ ይንከባለላል፣ ይንከባለላል። ዋታጌላናና ቴጋ ባባያናቷ ይንከባለላል ድንጋዩ፣ ይንከባለላል ድንጋዩ። የእግዚአብሔር መላእክት ይመጣሉ፣ ይመጣሉ። የእግዚአብሔር መላእክት ይመጣሉ። የእግዚአብሔር መላእክት። ጴጥሮስ አራተኛው ክፍል ላይ በሌሊት ታስሮ ሳለ የእግዚአብሔር መላእክት መጥቶ ህልም ህልም እየመሰለው እየመታው በእግሩ እንዳነቃውና በሩ ተከፍቶ እንደወጣ ዛሬ ትወጣለህ፣ ትወጣለህ። ይወድቃል የሰንሰለት።